ሊነሳ ይችላል። አሁን መልካም ስራ ሳያስፈልግም ወይ? እንደው መዳናችን በእምነት ነው ሲባል የመልካም ስራስ ጉዳይ ክርስቲያን በመልካም ስራ መኖር የለበትም ወይ የሚል ጥያቄ ሊነሳ ይችላል። ይሄ ጥያቄ ተገቢ ጥያቄ ነው። እየተባለ ያለው ለመዳን የሚሆን መልካም ስራ የለንም ነው እንጂ እያልን ያለነው መልካም ስራ አንሰራም እያልን አይደለም። መጽሐፉም የሚለው እንደዛ አይደለም። ያንማ በተመለከተ እግዚአብሔር አስቀድሞ ያዘጋጀውን እንመላለስበት ዘንድ አስቀድሞ ያዘጋጀውን መልካም ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ውጤት ሆኖ እኮ ይመጣል። ስለዚህ አዲስ ፍጥረት የሆንበት ምክንያት እግዚአብሔር እንድንመላለስበት ያዘጋጀውን መልካም ስራ ለመስራት ነው፣ ለመዳን ግን አይደለም። ታዲያ ያዕቆብ ላይ ምንድን ነው የሚለው? ስለ አብርሃም አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ከስራ የተለየ እምነት የሞተ ነው ይላል። ስለዚህ ይሄንን እያለ ስራ እንዴት አያጸድቅም ልንል እንችላለን የሚል ጥያቄ ሊነሳ ይችላል። ይሄን እንግዲህ በአግባቡ አውዱን ጠብቆ መንፈሱን ጠብቆ ቃሉ የሚናገረውን እራሱን ማሰብና መረዳት ስንችል ነው ነገሩ ግልጽ የሚሆንልን። እዚህ ስፍራ ላይ ሲጀምር ነገሩ ራሱ በእግዚአብሔር ፊት ሳይሆን በሰው ፊት እንደሆነ ያሳያል። ከፍ ብሎ ከቁጥር 18 ጀምሮ ማንበብ ይጠይቃል። አንተ እምነት አለህ ይላል ቁጥር 18 ላይ። ነገር ግን አንድ ሰው ብሎ ነው የሚጀምር። አንተ እምነት አለህ፣ እኔም ስራ አለኝ። እምነትህን ከስራህ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። ስለዚህ ነገሩ ያለው በሁለት ሰዎች መካከል ነው። አንድ ሰው አለ፣ አንተ እምነት አለ፣ እኔ ስራ አለኝ። እምነትህን ከስራ ለይተህ አሳየኝ ብሎ ጥያቄ የሚያነሳ ሰው አለ። ለዚህ ጥያቄ ነው መልስ እየሰጠ ያለው። ልናስተውል የሚገባው ነገሩ በሰው ፊት መሆኑን ነው። ስለዚህ ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ሲል በእግዚአብሔር ፊት ሳይሆን በሰው ፊት ነው። በመጀመሪያ ይሄንን መረዳት መቻል አለብን። ልብ በሉ፣ ያልጸደቀ ሰው አይደለም በስራ እንዲጸድቅ ታያላችሁ የተባለው። በእግዚአብሔር ፊት ያልጸደቀ ሰው፣ በእግዚአብሔር ፊት ያልጸደቀ ሰው በስራ ጸደቀ አይደለም እያለን ያለው። መጀመሪያ በእምነት የጸደቀው ሰው ያለምንም ጥርጥር በስራም ይጸድቃል አይደል? ግን በእግዚአብሔር ፊት ለመጽደቅ ለአንድ ሰው የሚሰራው ስራ መጀመሪያ መታየት አለበት የሚል ሐሳብ ነው ወይ ያለው ነው ጥያቄው። ይህ እንዳልሆነ ከአብርሃም ነው የምንረዳው። እዚሁ ላይ የተጠቀሰልን አብርሃም ቁጥር 21 ላይ አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን ካለን በኋላ እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ ይላል። መቼ ነው እግዚአብሔር ለአብርሃም ጽድቅ አድርጎ የቆጠረለት? ልጁን ይስሐቅን መሠዊያ ላይ ባቀረበ ጊዜ ነው ወይ ነው ጥያቄው። እግዚአብሔር ጽድቅ አድርጎ የቆጠረለት። ይሄን ለመረዳት ዘፍጥረት 15 ቁጥር 6 ላይ ስንመለከት አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ይላል። ይሄ የሆነው መቼ ነው? እንግዲህ ከኋላ ምዕራፍ 14ን ስታነቡ እነዚያን ነገስታት ድል አድርጎ ከተመለሰ በኋላ እግዚአብሔር ጋሻ ነኝ ብሎ በተናገረው ጊዜ ነው ይሄ ቃል የሆነው። በተለይ በልጁ እንደሚባረክ በነገረው ጊዜ እንግዲህ ዘር አልሰጠኸኝም እንዴት ጋሻህ ነህ ትለኛለህ እያለ ሲናገር ያኔ ሰማይን ወደ ሰማይ እንዲመለከት አደረገውና ወደ ሰማይ ተመልከት፣ ከዋክብትን ልትቆጥራቸው ትችል እንደሆነ እንዲሁ ይሆናል ብሎት ነበር። እና ያ የቤቱ ሰው ኤልኤዘር ወይም አልዓዛር ሎሌው እንደማይወርሰውና ከወገቡ የሚወጣው እንደሚወርሰው ዘሩም እንደ ሰማይ ከዋክብት እንደሚሆን በሚነግረው ጊዜ ያኔ አብርሃም እግዚአብሔርን አመነ። ያን ጊዜ ጽድቅ ሆኖ ተቆጠረለት። አሁን ልብ በሉ፣ ልጁ ተወለደ። ከወገቡ የሚወጣው ያው ልጅ የተስፋ ቃል የተሰጠበት ያው ዘር ተወለደ። ከዛ በኋላ ምዕራፍ 22 ላይ ስትደርሱ የምትወደውን አንድ ልጅህን ይዘህ ወደ ሞሪያ ተራራ ሂድ፣ በዚያም በምነግርህ በአንድ ተራራ ላይ መስዋዕት አድርገህ አቅርብልኝ ይለዋል። በጣም የሚገርም ምዕራፍ 22 ቁጥር 2። በምዕራፍ እንኳን ከ15 እስከ 22 ያሉ ምዕራፎች በመሃል አሉ። በዕድሜ እንኳን ብትወስዱት ይሄ ብዙ ነው። በመሃል የእስማኤል ዕድሜ እንኳን በመሃል 13 ዓመት አለ። ይስሐቅ ራሱ ተወልዶ ከዛ በኋላ አድጎ ነው መሠዊያ ላይ የቀረበው። በሀያዎቹ የሚቆጠር ዓመታት መገመት እንችላለን በመካከል አይደል? ስለዚህ መሠዊያ ላይ በቀረበ ጊዜ ሲባል ስራ የተሰራበት ጊዜ ነው። የአብርሃም እምነት በጣም የተፈተነበት ወቅት ነው ያ ጊዜ። በእርግጥ መስዋዕትም አድርጎት እግዚአብሔር የተናገረው ይፈጸማል ብሎ አብርሃም ያምናል ወይ? አዎ ያምናል። ዕብራውያን ምዕራፍ 11 ላይ እንደተገለጠው ቢሞትም ሊያስነሳው ይችላል ብሎ አብርሃም አምኗል። ስለዚህ አሁን ልብ በሉ፣ ቀደም ሲል አብርሃም የነበረው እምነት እስኪገለጥ ድረስ ቢቆይም በውስጡ ሕያውነት ያለው ነው። ስራ ያለበት ነው። በስራ ሊገለጥ የሚችል ነው። አልተገለጠም፣ ግን ሊገለጥ የሚችል ነው እና ጊዜውን ጠብቆ ከዓመታት በኋላ በስራ ተገለጠ። ስለዚህ በእምነት ጸደቀ ተብሎ ለ20 ዓመታት ከዚያም በላይ ለሆነ ጊዜ ሲነገርለት የነበረው አብርሃም በኋላ ደግሞ በስራም ጸደቀ ተባለ። ያ ግን በእግዚአብሔር ፊት ለመጀመሪያ ጊዜ ገና አሁን ጸደቀ ማለት አይደለም። ልክ ረዓብም ቀርባለች፣ እንደዚሁ ነው። ባመነች ጊዜ ጸድቃለች። ነገር ግን ሰላዮቹን ደግሞ ተቀብላ በተግባር ስትገልጠው በስራ ጸድቃለች። ስለዚህ በስራ መጽደቅ የሚለው የያዕቆብ ትምህርት በእምነት ላልጸደቁ ሰዎች አይደለም። ፈጽሞ እግዚአብሔር ላልተቀበላቸው ላልጸደቁ ሰዎች፣ መጀመሪያ ክርስቶስን አምነው ያልጸደቁ ሰዎች መጥተው ስራቸው በማቅረብ ይጸድቃሉ ለማለት አይደለም። ነገር ግን በክርስቶስ ኢየሱስ አምነው ከጸደቁ በኋላ፣ በእምነት ተቀባይነት ካገኙ በኋላ፣ በእግዚአብሔር ዘንድ ከጸደቁ በኋላ፣ ከዚያ በኋላ በስራም ይጸድቃሉ ማለት ያረጋግጡታል። በሰው ፊትም ይመሰከርላቸዋል። በሰው ፊትም እንደዛ እውነተኛ አማኞች መሆናቸው ይረጋገጣል ማለት ነው። የዚህ ማሳያችን በሮሜ ምዕራፍ 4 ላይ ያለው ቃል ነው። ከምዕራፍ 4 ከቁጥር 1 ጀምሮ የአብርሃምን ነገር ያነሳል። እንግዲህ በሥጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በሥራ ጸድቆ ቢሆን የሚመካበት ነበረው፣ እንግዲህ የሚመካበት አለውና ይላል። ነገር ግን በእግዚአብሔር ዘንድ አይደለም። ይሄንን አስምሩበት። በእግዚአብሔር ዘንድ አይደለም። ሁሉም ሰው ሊያስተውለው የሚገባው ቃል ይሄ ነው። አብርሃም በስራ ጸድቆ ቢሆን የሚመካበት ይኖረው ነበረ። በእግዚአብሔር ዘንድ ግን ይህ አይደለም አለ። በእግዚአብሔር ዘንድ በስራ አይደለም፣ በእግዚአብሔር ዘንድ። መጽሐፍስ ምን አለ?
አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። መጽሐፉን ነው የጠቀሰው። ለሚሰራ ደሞዝ እንደ ዕዳ ነው። ልብ በሉ፣ የሚከፈለው ደሞዝ ለከፋዩ ዕዳ ነው፣ ለሰራተኛው ደግሞ ዋጋ ነው አይደል እንዴ? ስለዚህ መዳን የእግዚአብሔር ዕዳ ነው እንዴ? እኛ ሰርተናልና ለሰራነው ስራ ለጠበቅነው ሕግ ልትከፍለን ይገባሃል የምንለው ነገር አይደለም። እኛ ከሰራን የምንሰራው ስራ ኃጢአት ነው። የኃጢአት ደሞዝ ደግሞ ምንድን ነው? ሞት ነው። መዳን ሊሆን አይችልም። ነገር ግን እዚህ ስፍራ ላይ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም ካለ በኋላ ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል አለ። ክብር ለጌታ ይሁን። ይህ መቆጠር ለአብርሃም ብቻ አይደለም። ቁጥር 23 ላይ ስንደርስ ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅ የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለኛ ይቆጠርልን ዘንድ አለው ነው። ስለዚህ እኛ ሰርተን የሚገባን ሆነን አይደለም፣ ነገር ግን በጌታ በኢየሱስ ክርስቶስ በማመናችን እርሱ በመስቀል ላይ የሰራው ጽድቅ ለእኛ ተቆጥሮልን እንድናለን። ጸጋው በእምነት አድኗችኋል። እኛ ልባችንን እዛ ላይ ማሳረፍ ብቻ ነው። እምነት መመኪያ ሊሆን አይችልም። ማመን እኮ ማለት የሚታመነው ላይ ልብን ማሳረፍ ማለት ነው። እሱ ነው የሰራልኝ ጽድቄን ብሎ ልብን እሱ ላይ ማሳረፍ ነው። ገብቷችኋል? ክብር ለጌታ ይሁን። ስለዚህ ይህንን ቃል የሰማን ሁላችን ዛሬ እግዚአብሔር የሚጠራን ነገር ወደዚህ ሰውን ሁሉ ወደሚያድነው እናም ወደማይሰፈረው እጅግ ወደ በለጸገው ወደ እግዚአብሔር ጸጋ ነው ሰዎችን የሚጠራው። በሃይማኖተኝነት ስራችንን መልካም ስራችንን ለማስቆጠር የምንፈልግ ሰዎችም ብንሆን፣ እንደዚሁም ደግሞ ጨርሶ ሩቅ ያለን በአሕዛባዊ ልምምድ በዓለማዊ ልምምድ ያለን ሰዎችም ብንሆን ለሁለታችንም የእግዚአብሔር ጸጋ ተገልጧል። ይህንን ጸጋ ተቀብለን ጌታ ኢየሱስ ክርስቶስን ከልባችን አምነን እንድን ዘንድ እግዚአብሔር በጸጋ ይጠራናል። ክብር ለጌታ ይሁን። ጊዜው ሳይመሽ ዛሬ ተብሎ ሲጠራ ልባችሁን እልከኛ አታድርጉ ይላል እግዚአብሔር ቃል። ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይላል እግዚአብሔር ቃል። እንደዚሁም የመዳን ቀን አሁን ነው ይላል። ዛሬ በኢየሱስ ክርስቶስ ለማመንና እሱን ለመከተል ለወሰነች ነፍስ ሁሉ መዳን ይሆንላታል። እግዚአብሔር ብዙዎች ድነው በሰማያት የሚሆነውን ዝማሬና ደስታ መስማት እንድንችል ፈቃዱ ይሁን። ክብር ለጌታ ይሁን። በመቀጠል እነዚህን ደግሞ ያዳናቸውን ሰዎች እግዚአብሔር በጸጋው ያዳናቸውን ሰዎች እንዴት አድርጎ አንድ አካል እንደሚያደርጋቸው፣ እንዴት አድርጎ ወደ አንድ ቤት ውስጥ እንደሚያስገባቸው ቀጣዩ የኤፌሶን መልእክት ትምህርት ያቀርብልናል። ከቁጥር 13 ጀምሮ ያለውን እናነባለን። ኤፌሶን ምዕራፍ 2 ከቁጥር 11 ጀምሮ እስከ ፍጻሜው ያለውን እንመለከታለን። ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ በሥጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል።
እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥልን ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸውን አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ክብር ለጌታ ይሁን። አሁን ቤተ ክርስቲያንን በግልጽ እንዴት እንደሚሰራ ያሳየናል። በዚህ ስፍራ ላይ ቤተ ክርስቲያን የቀረበችልን በሁለቱ ገጽታዎቿ ነው። አንደኛ እንደ አካል ሆና ቀርባለች። አንድ አካል ቁጥር 14 ላይ አንድ አዲስ ሰው፣ እንዲሁም ቁጥር 15 ላይ አንድ አካል ተብላ ተጠርታለች። እንደዚሁም ቤተ ክርስቲያን በሁለተኛ ገጽታዋ የቀረበችው ከቁጥር 20 ጀምሮ ነው። በዚያ ስፍራ ላይ ቅዱስ ቤተ መቅደስ ተብላለች፣ ወይም የእግዚአብሔር ቤት ሆና ቀርባልናለች ማለት ነው። አሁን እነዚህ በበደላቸውና በኃጢአታቸው ሙታን የነበሩና ከክርስቶስ ጋር ሕይወትን ያገኙ በጸጋ የዳኑ እነዚህን ሰዎች ከአሕዛብም ከአይሁድም እየጠራ አሁን ምን ያደርጋቸዋል? በአንድ አካል ውስጥ ያስገባቸዋል። አንድ አካልን እንዴት እንደሚፈጥር ያስተምራል። ነገር ግን በተለይ የሚጽፍላቸውን ሰዎች እነዚህን የኤፌሶንን ቅዱሳን ማለት ነው። ይሄንን ከመንገሩ በፊት አሁንም ቀደም ብለው የነበሩበትን ሁኔታ እንዲያስታውሱት የተወሰነ ቃል ይነግራቸዋል። ከቁጥር 11 ጀምሮ እስከ 12 እስከ 13 ያለው ምንድነው? የበፊቱንና የአሁኑን ሁኔታቸውን በማነጻጸር ያቀርበዋል። በተለይ በጋራ ማለት ነው። እንደው በየግል ሳይሆን በአንድነት እንደ አሕዛብ በፊት እነማን ነበሩ፣ አሁንስ እነማን ናቸው የሚለውን ነገር በማነጻጸር ያቀርባል። ስለዚህ እንዲህ ይላል፣ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ ይላል። እንግዲህ በስጋ ሲል በዛ ዘመን እግዚአብሔር ዓለሙን ለሁለት ነው የሚከፍለው። በስጋ ያለውን ዓለም የአብርሃም ዘር ያልሆነው አይሁድ ያልሆነው በጠቅላላ አሕዛብ ይባላል። ወይም ደግሞ በመጽሐፍ ቅዱስ ውስጥ የግሪክ ሰው በማለት ቀርቦልናል። ስለዚህ በስጋ ሲታዩ እነዚህ ሰዎች እነማን ናቸው? አሕዛብ የነበራችሁ ነው። ታሪክ ሆኗል። አሁን አሕዛብ ናችሁ አይላቸውም፣ የነበራችሁ። ከዛ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ ይላል። ስለዚህ ይህንን አስቡ የሚለው ነው መልእክቱ። እግዚአብሔር ከየት አንስቶ የት እንዳደረሳችሁ አስቡ ይላል። እዚህ ያለን ሁላችን በክርስቶስ ያመንን ዛሬ በክርስቶስ አካል ውስጥ የአካል ብልት ሆነን የተገጠምን ሰዎች፣ እጅግ በከበረ ስፍራ ላይ የገባን ሰዎች በፊት እነማን እንደነበርን ማሰብ ያስፈልጋል። ምክንያቱም የእግዚአብሔርን ውለታ የጸጋውን ባለጠግነት እያደነቅን ወደ አምልኮ እንድንገባ ስለሚረዳን ይህንን አስቡ። አንደኛ አሕዛብ ናቸው። እንደ አሕዛብነታቸው የሚታወቁት ነገር ምንድን ነው? ጣዖት አምላኪ በመሆን ነው የሚታወቁት። የአሕዛብ አማልክት አጋንንት ናቸው ይላል። ስለዚህ በአጋንንት ስር የነበሩ ሰዎች ናቸው። ይሄ አንዱ ነው። እነዚህ በስጋ በእጅ የተገረዙ የተባሉ ነው የሚለው። ጳውሎስ ራሱ እኮ የተገረዘ ነው። በስምንተኛው ቀን የተገረዝኩ ብሏል። አይሁዳዊ ነበር። አሁን ግን ምንድን ነው የሚላቸው? የተገረዙ በተባሉት ያልተገረዙ የተባላችሁ በተባሉት ነው የሚለው። ለምን እንዲህ አለ? ሮሜ 2 ላይ እንደገለጸው ነው። በሮሜ 2 መሰረት ጳውሎስ የሚያምንበት መገረዝ በስጋ የተደረገውን አይደለም። ታዲያስ በልብ ላይ የተገረዘ ማንነት፣ አያችሁ፣ የተሰወረ ማንነት፣ የልብ ማንነት፣ በመንፈስ የሚደረግ የልብ መገረዝ ይለዋል። ያ ነው እውነተኛው አይሁዳዊ፣ ያ ነው ስውር አይሁዳዊ የሚባል። ስለዚህ በስጋ የተገረዘው ሰው ተገርዟል ብሎ አያምንም። ምክንያቱም ስጋው ላይ ምልክት አለ እንጂ ልቡ አልተገረዘም። ዘዳግምም ላይ ቢሆን እግዚአብሔር ልባቸው እንዲገረዝ ነው የሚፈልገው። ነገር ግን እነዚህ ሰዎች የተባሉ ናቸው እንጂ የተገረዙት ራሳቸው ሕግን ስለማይጠብቁ ጳውሎስ ወጥቷል። አያችሁ፣ ርቋል ከነሱ። ይሄን ውጫዊና አፍአዊ ነገር ትቶታል ማለት ነው።